ከዕለታት በአንዱ ቀን ወደ አንድ መስጂድ ውዱእ አድርጌ፣ የተሟላ ውዱእ አድርጌ፣ ካልሴ ለብሼ ሰላት ለመስገድ ገባሁኝ። እዚህ መስጂድ ላይ በምገባበት ወቅት ግን ሰላት እየተሰገደ የሰጋጆችን ወይም ደግሞ ለመስገድ ወደ መስጂድ የሚገቡ ሰጋጆችን እግር እግር የሚያዩ ኻዲሞች በር ላይ ቆመው ይጠባበቃሉና almost መስቡቅ እንዳልሆን በጣም እየተጣደፍኩ ነው ወደ መስጂድ እየገባሁኝ ያለሁትና እግር እግሬን የሚያይ አንዱ ኻዲም ካልሲህን አውልቅ አለኝ። እኔ ደግሞ ካልሴን ኹፍ አብሻለሁ፣ ለምንድን ነው የማዋልቀው ምናምን ስል ሞገትኩት። አይ አውልቅ ብያለሁ የሚል እሰጥ አገባ ውስጥ ገባን። በዛሬው ዕለት ላወራው የፈለግኩት ምናልባት እኔ ብዙ ጊዜ የምቸገርባቸው እናንተም ትቸገሩባቸዋላችሁ ብዬ ከማስባቸው ነጥቦች መካከል አንዱ ካልሲ አውልቅ አታውልቅ ጉዳይ ይሆናል። አብራችሁን ቆዩ። بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على النبي الكريم وعلى آله وأصحابه، أما بعد. السلام عليكم ورحمة الله وبركاته። እንደ አዲስ አበባ ባሉ ከተሞች እንግዲህ መሳጅዶቻችን ያው ንጹህ መስጅዶች አሉን ተብሎ ይታሰባል። ከመስጅዶቻችን ንጽህና አንጻር ረሱል ሰለላሁ ዐለይሂ ወሰለም الطهور شطر الإيمان እንዳሉን ንጽህና መጠበቅ የኢማን ከፈሎ ነው፣ የኢማን ግማሽ ነው እንደተባለው ንጽህና መጠበቅ አለብን። ሐቂቃ ሰውነታችን በሙሉ ንጹህ መሆን መቻል አለበት። እንደዚሁም ደግሞ የምንለብሰው ልብስ ንጹህ መሆን መቻል አለበት። ጸጉራችን በደንብ መበጠር መቻል አለበት። ሰውነታችን መጥፎ መጥፎ ነገር እየሸተተ ወደ መስጂድ መግባት የለብንም። ለዚህም ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሽንኩርትን የተመገበ ሰው فليعتزل مساجدنا ያሉት፣ መስጂዳችን እንዳይቀርብ፣ ለምን ሰጋጆችን ይረብሻል፣ መላኢካዎችን ይረብሻል ያሉት። እና ንጽህና መጠበቅ በእስልምና ትልቅ ቦታ ያለው ትልቅ አጀንዳ ነው። ንጽህናችን መጠበቅ ያለበት ካልሳችንም ላይ ብቻ ሳይሆን ካልሳችንን ከመልበሳችን በፊት እግራችንም ላይ መጠበቅ መቻል አለበት። ጥርሳችን በደንብ መፋቅ መቻል አለበት። በተደጋጋሚ ግን በተለይ አዲስ አበባ ላይ፣ ክፍለ ሀገርም ላይ ይኖር ይሆናል። አዲስ አበባ ላይ ባሉ መስጂዶች በተለይ አዲስ ምንጣፍ፣ አዲስ የመስጂድ ምንጣፍ በሚነጠፍበት ወቅት የሚያጋጥመኝ ትልቁ challenge ወደ መስጂድ ካልስ ለብሳችሁ በምትገቡበት ወቅት ካልስ አውልቅ አታውልቅ ጭቅጭቅ ነው። ወደ መስጂድ የምንገባው የጀማዓ ፈዲላን ለማግኘት፣ አላሁ ስብሓነሁ ወተዓላን በጀማዓ ለመገዛት፣ ዚክር ሰለዋት ለማድረግ፣ ጀማዓ ሰላት ለመስገድ ነው። ልክ ስንገባ ግን መግቢያ ላይ እንዳልኳችሁ ኻዲሞች አሉ። በቃ ያንተን እግር እግር የሚያዩ ኻዲሞች አሉ። እነዚህ ኻዲሞች እዛ ጋር ሰላት እየተሰገደ ነው። እኔ በምን አግባብ ራሱ እነዚህ ኻዲሞች ሰላተል ጀማዓ እንዲያሳልፉ ለምን እንደፈረድባቸው አይገባኝም። እንደ መስጂድ ኮሚቴ ማለቴ ነው። እዚህ ጋር ሊስትሮች ጫማ የሚጠብቁ አሉ። እሺ፣ እሱ ምናልባት ጫማ በጣም የመሰረቅ እንትኑ ካለው ጀማዓ የሚያሳልፈው አንድም ሁለትም ሰው ሊኖር ይችል ይሆናል። ግን ከዛ ውጭም ደግሞ በርካታ ኻዲሞች ሰላት እየተሰገደ የእኛን እግር የሚያዩ ኻዲሞች አሉ በየመስጂዱ ማለት ነው። በተለይ እንዳልኳቸው አዲስ ምንጣፍ ሲነጠፍ እና ከዕለታት በአንድ ቀን አንድ መስጂድ ላይ ገባሁኝ። አዲስ ምንጣፍ ተነጥፏል ድንገት። እና እኔ ዓደተን በተለይ እዚህ አዲስ አበባ ብርድ ሰዓትም ስለሆነ ያው ጠዋት ወጥታችሁ ማታ የምትገቡበት የተለያዩ ቢሮዎች ላይ ስትደርሱ ለሙስሊሙ ምቹ የሆነ environment ባለመኖሩ ምክንያት፣ ማለት የተለያዩ ቢሮ ሄዳችሁ ውዱእ ለማድረግ በጣም ትቸገራላችሁ። የቤት አሰራራችን የሙስሊሞችን culture consider ያደረገ አይደለም። ሐማሙ ለውዱእ የሚመች አይደለም። ውዱእ ማድረጊያ በጣም ትቸገራላችሁ። እግራችሁን ሰቅላችሁ ማጠብ ሊጠበቅባችሁ ነው። ያ ደግሞ في حوض عامة ወይ ማህበረሰቡ በሚጠቀምበት የእጅ መታጠቢያ ላይ እንደዚህ እንደዚህ አይነት ነገር ሊያጋጥማችሁ ስለሚችል ብዙ የአዲስ አበባ ነዋሪ እኔ እስከምረዳው ድረስ ካልሲ ላይ ኹፍ አብሶ ነው ከቤቱ የሚወጣው። ጧት ሲወጣ ውዱኡን አድርጎ ከቻለ ዳሕዋውን ሰግዶ ምናምን ይወጣል ማለት ነው። እና መስጂድ ላይ በምንገባበት ወቅት ወይ በጧቱ ውዱእ እንገባለን ወደ መስጂድ፣ ወይም ደግሞ በመሀልም ውዱእ የመፍታት አጋጣሚ አጋጥሞን ከሆነ ከእግራችን ውጭ ያለውን part ውዱእ አድርገን በውሃ አጥበን እግራችንን አብሰን ነው ምንገባው። እና መስጂድ ላይ በምንገባበት ጊዜ ካልሲ አውልቅ አታውልቅ አይነት ጭቅጭቁ በጣም በጣም ተበራክቶ ይገኛል። ይህችን ቂሳ ስነግራችሁ የብዙዎቻችሁ ታሪክ ሊሆን እንደሚችል እገምታለሁ። ምን አጋጠመኝ መሰላችሁ? አንድ መስጂድ ላይ ገባሁ። ስገባ እንዳልኳችሁ ካልስ ላይ ኹፍ አብሼ ነው የገባሁት እና በምገባበት ወቅት እግር እግሬን የሚያየው ኻዲም የመጀመሪያ ተንደርድሮ መጣና አታልፍም አለኝ። ምን ነው ስለው ካልሲህን ማውለቅ አለብህ አለኝ። እኔ ለምንድን ነው የማወልቀው ስለው አይ መስጂዱ ንጹህ ስለሆነ ካልሲ ለብሶ መግባት ክልክል ነው፣ አታነበውም ወይ?
እዚህ ጋር የተጻፈውን ነገር አለኝ። አያየሁት ነው፣ ግን እኔ አግባብነት አለው ብዬ አላስብም። ምክንያቱም እኔ ኹፍ አብሻለሁ ስለው ማውለቅ እኮ ትችላለህ አለኝ። እሱን አንተ አትነግረኝም፣ ካወለኩማ ኹፌ ይበላሻል አልኩት። እሱ አይበላሽም አንተ ጃሂል ነህ እንዴ ብሎ እንደውም ሊያነቁረኝ ሞከረ ማለት ነው። እና ከዛ በጣም ተናደድኩ ማለት ነው። እኔ እዚህ ጋር ረካ አመለጠኝ አላመለጠኝ ነው ውስጤ ጋር ትግል የያዝኩት። እሱ ደግሞ ካልስ አውልቅ አታውልቅ ነው። እሱ እየሰገደ አይደለም፣ አለመስገዱ አንድ ነገር ሆኖ ሳለ እኔን ደግሞ በዚህ መልኩ አንድ ረክዓ ሰላት እንዲያመልጠኝ ያደረገኝና ከዛ በቃ እንደውም አልሄድም አልወጣልህም መስጂዱን ትቼልህ ታች እሰግዳለሁ ብዬ ታች ጫማ የሚጠብቁ ወንድሞች የተነጠፈች የሆነች ምንጣፍ አለች። እንግዲህ እሷ ቆሻሻ ናት ተብላ ተተዋለች ማለት ነው ለእንደኔ አይነቱ። እዛ ከነ ካልሴ በጀማዓ ሰገድኩኝ ማለት ነው። ሌላም ጊዜ ስገባ ተመሳሳይ ነገር እዚህ መስጂድ ብቻ አይደለም፣ ሌሎች በርካታ መስጂዶች አዲስ ምንጣፍ መስጂድ ካነጠፈ በቃ እንትን ታፔላ ይለጠፋል፣ ካልሲ ለብሰው መግባት ክልክል ነው ይባላል ምናምን ይባላል። ግን ይሄ ነገር ልክ ነው ወይ? ልክ ነው ወይ? በሁለት አይነት መልኩ፣ አንደኛ ከሳይኮ አንጻር ምን አይነት ሳይኮ ነው እያዳበርን ያለ ነው? እንደተባለው እኛ ሙስሊሞች ንጹህ መሆን መቻል አለብን። ንጹህ ያልሆነ ሰው መስጂድ መግባት የለበትም አስለን ማለት ነው። ንጹህ ያልሆነ ሰው ንጹህ እስከሆነ ድረስ ደግሞ ከነ ካልሱ ገብቶ ቢሰግድ ምንድን ነው የሚፈጠረው ችግር? በተለይ በተለይ ደግሞ ይሄ ሰው እኔን ጃሂል ብሎ ካልስ ማውለቅ ትችላለህ አለኝ እሱ። እኔ ደግሞ ካልሴን ካወለኩት በቀጥታ እግሬን ማጠብ እንደምገደድ ነው የማውቀው። እሱ ምናልባትም መርጁሕ የሆነን idea ይዞ እንደሆነ ገምታለሁኝ። እኔ ደግሞ ራጅሕ ነው ብዬ የማምነው ካልስ አንዴ ከወለቀ እግር መታጠብ መቻል አለበት ብዬ ነው የማምነው። እዚህ detail የፉቅሃዎች እንትን ውስጥ መግባት ፈልጌ አይደለም። ግን ለምንድን ነው ካልስ የምናስወልቀው ነው? ካልስ የምናስወልቀው አንደኛ ካልሲያችን ቆሻሻ ነው ስለሚባል ነው። ካልሲያችን ቆሻሻ ከሆነ by default እኮ እግራችንም ቆሻሻ ነው ማለት ነው። ካልሲያችን ይሸታል ማለት ውስጠኛው እግራችን part ኡም ይሸታል ማለት እኮ ነው። ሁለተኛ ደግሞ አንድ ነገር አስሉ አንድ ሰው ንጹህ ነው ተብሎ ነው የሚወሰደው። ማለት በግልጽ ያንን ንጹህነቱን ሊቃረን የሚችል ነገር ሲማ እስካላየን ድረስ ማለት ነው። እንዴት ነው exceptional በሆኑ ግለሰቦች ሁሉንም ሰጋጅ እግር እግሩን እያየን ካልስህን አውልቅ እያለን የምናሸማቅቀው? ገብቷችኋል አይደል? አንዳንድ ምናልባት እግራቸው ወይንም ካልሲያቸው የቆሸሸ ሰዎች ካሉ አስሎ ወደ መስጂድ መምጣት የለባቸውም። ድንገት ከመጡም እነዚህ ሰዎች ካልሳቸውን እንዲያወልቁ ስንጠይቅ እግራቸውም ግን already ያንኑ ሽታ ነው ይዞት የሚገባው ማለት ነው። አያችሁ፣ ለሰጋጅ በጣም ከፍተኛ ችግር ይፈጥራል ማለት ነው። እንዲያውም ካልሱ ይሻላል ብዬ አስባለሁ በአንዳንድ በኩል። አንዱ ይሄ ነው። ሁለተኛ ሰውየው ምናልባት ብርድ ወቅት ሊሆን ይችላል። ልክ ካልሲውን በሚያወልቅበት ወቅት፣ እንግዲህ ሀገራችን አሁን ክረምት ላይ ነው ያለነው። በክረምት ወቅት ወፍራም ካልስ መልበስ ልምድ አለ። ምክንያቱም ቅዝቃዜ የማይወድ ሰው፣ ቁርጥማት ያለበት ምናምን መሰል ነገሮች ሊኖሩ ይችሉ ይሆናል። እኛ የሰውን ዑዝር አናውቅም። ሰው ያለበትን ተጨባጭ አናውቅም። ህመም ሊኖረው ይችላል። ይሄንን ሰው ካልስህን አውልቅ አታውልቅ ግብ ግብ ውስጥ ስንገባ ይሄን ሰው ከመስጂድ እያራቅነው ነው። ከዚህ በኋላማ እዚህ መስጂድ አልገባም እንዲል እያደረግነው ነው ያለነው፣ አውቀንም ሳናውቅ ማለት ነው። ስለዚህ ብርድ ሊኖር ይችላል። በተለይ በተለይ ደግሞ serious የሆነው የኹፉ ጉዳይ፣ አብዛኛው ሰው ኹፍ እንደሚያብስ ነው፣ ሹራብ ላይ ኹፍ እንደሚያብስ ነው የምረዳው። እኒህን ሰዎች ውዱአቸው እንዲበላሽባቸውና እንደ አዲስ እግራቸውን እንዲያጥቡ እያስገድድናቸው ነው ያለ ነው ማለት ነው። እና ከዚህ አንጻር ልክ ነው ብዬ አላምንም። በዚህ ተቃራኒ ደግሞ ባለፈው ወደ ራሽያ ሀገር አቅንቼ ነበረ እና ራሽያ ላይ ደግሞ ካልሴን አውልቄ ልገባ ሞከርኩኝ አንድ መስጂድ ውስጥ፣ እንግዲህ የሀገሬን ባህልና ወግ እዛም ልተገብር ማለት ነው። እና ሰውየው ምን አለ፣ ካልስህን ልበስ አለኝ። ምን ነው ስለው፣ አይ ካልስ አውልቆ መስጂድ መግባት አይቻልም አለኝ። የዛ ሀገር ባህል ደግሞ ሌላ ነው። ቱርክም ተመሳሳይ ነው። ካልስ አውልቃችሁ መሀል እግራችሁ እየታየ እንድትሰግዱ አይፈለግም ማለት ነው። እነሱ ሰቃፋቸው ይሄ ነው። የእኛ ሰቃፋ ግን ይህን አሁን እንደ አዲስ ሰቃፋ እያደረግነው፣ ባህልና ወግ እያደረግነው አንዳንድ መስጂዶች ላይ መጣን እንጂ ካልሲ መልበስም ሆነ አለመልበስ የዑርፍ ጉዳይ ነውርነት የለውም። ኢማ ልትለብስ ትችላለህ ወኢማ ላትለብስ ትችላለህ ማለት ነው። እና ከዛ አንጻር እንደ ይሄ እንደው በብዙ መስጂዶች ላይ ያየሁት በጣም ጥሩ ያልሆነ culture እየሆነ የመጣ ጉዳይ ስለሆነ የእናንተም ችግር ሊሆን ይችላል ብዬ ስለገመትኩኝ ነው። ሁላችሁም እንግዲህ ይሄንን ከተቸገራችሁበት እንዲሁ እንድንወያይበት ያነሳሁት ሀሳብ ነው። ምናልባት የተለየ ሀሳብ ካላችሁ comment ላይ ልታስቀምጡልኝ ትችሉ ይሆናል። በእኔ ግንዛቤ ግን በፍጹም ካልስ አውልቁ ማለት ልክ አይደለም ብዬ ነው የማምነው። እነዚያንም ካልስ ልበሱ የሚሉንንም ራሽያና መሰል የቱርክ culture አካባቢ ያሉትም ያም አስገዳጅ ከሆነ of course ልክ ነው ብዬ አላምንም።
ዓዳውን እንደ ዓዳ እንደ ሰውየው culture ብንተውለት ጥሩ ነው። ከነዛፋ አንጻር ግን ሁላችንም ንጹህ መሆን ይጠበቅብናል። የዛሬው الشريعة والمجتمع ፕሮግራም ይህንን ሀሳብ ነው ወደ እናንተ ማቅረብ የፈለገው። በቀጣይ በሌላ ርዕስት ላይ እንገናኛለን። ودمتم في رعاية الله። والسلام عليكم ورحمة الله وبركاته።